ይላል? يقول عن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: لا يفرك مؤمن مؤمنة إن كره منها خلقا رضي منها آخر أو قال غيره، رواه مسلم. يفرك مالت بفتحها أو يبغضها، يعني من مالت نو؟ يقول النبي صلى الله عليه وسلم: لا يفرك، لا يفرك ማለት لا يبغض። ሚስትህ ለምሳሌ ዓብደላና ፈትሕያ ባልና ሚስት ናቸው። ተግባባን? አሁን ዓብደላ ፈትሕያን ለመጠለቅ ይፈልጋል። ለምን? አንዳንድ ነገሮች ደስ ስለማይለው ነው። ጠይብ፣ ሙሉ ሴት አለች ወይ? የነቢያችን አሁን የነቢያችን ሐዲስ እየገለጽኩ ነው፣ እየተነተን ትንተና እየሰጠሁት ነው። እና ላ የፍሪኩ ሙእሚኑን ሙእሚነተን፣ አንድ ሰው እኮ ሚስቱ ሙእሚን የሆነችው ሚስቱ እኮ አይጥላት አይጥላት ይላሉ። ለምን? إن كره منها خلقا፣ አንድ ባህሪያት የእሷ ባህሪ ከጠላ እኮ ይላል፣ رضي منها آخر፣ ሌላ ደግሞ የሚመሰገን እኮ አላት። ሁሉ ሴቶች እኮ ጠቅላላ የሚጠላ ባህሪያት አይደለም ያላቸው ወይም የሚወደድ ባህሪያት አይደለም ያላቸው። ላ፣ 10 ሴቶች ካመጣን በዚህች ያለ በዚህ የለም፣ በዚህች ያለ በሌላ የለም፣ ይህች ያላት ሌላ የላትም። እና ሙሉ ሴት እኮ በጀና ብቻ ነው የምታገኘው እንጂ በዚህ አዱንያ ሙሉ ሰው ሴት አታገኝም ይላሉ። لا يفرك مؤمن مؤمنة إن كره منها خلقا رضي منها آخر، نعم، أو قال غيره፣ يعني ይህን ጠባይ ካልወደደው ሌሎች ጠባዮች እኮ አሉ በጣም የሚመሰገን ይላሉ ነቢያችን። ለምሳሌ ጥቀሱ ብላችሁ እናንተ ትጠቅሳላችሁ፣ ግን እኔ ልርዳችሁና ልጥቀስ። ፈትሕያ ማሻአላህ ብዙ ቁንጅና የላትም፣ መካከለኛ ቁንጅና ያለው። ባልዋ ግን በጣም ቁንጅና ይወዳል። እሺ፣ በቁንጅና ትንሽ ነው የቀነሰባት አላህ። አው፣ ላኪን ጠባይ አላት፣ ዲን አላት፣ አኽላቅ አላት። ቤተሰቧ በጣም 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 ጥሩ ሰዎች ናቸው። ትታዘዛለች። ባልዋን በደንብ አድርጋ ነው የምታከብረው። ሁለተኛ ደግሞ ብዙ ነገር የሚመሰገንባት በሌላ ሴት የማይገኝ አለ። መልኳ ትንሽ ቀዝቀዝ ካለ ነው እንደዚህ የምትጠላት። ተሳስተሃል። እንደዚህ ነቢያችን የሚሉት ይህ ነው። እሺ፣ ፈትሕያ ለምሳሌ በጣም ቆንጆ ነች፣ ላኪን የድሃ ቤተሰብ ነች። የድሃ ቤተሰብ ስለሆነች ነው የጠላት። ጠይብ ያ አኺ፣ ቆንጆ ነች፣ ዲን አላት፣ አንተ ያልከው ሁሉ ትታዘዛለች። ሱብሓነላህ፣ በቤት የሚሰራው ምግብና የቤት ጽዳት ያላት የልጆች አስተዳደግ የላቀ ነው። ስለዚህ በዚህ ነው የጠላሃት። እሺ፣ እንደገና ወደ እንላ ፈትሕያ እንላለን ደግሞ። አሁን ፈትሕያ በጣም ነው የምትቆጣው፣ በጣም ቶሎ ነው የምትቆጣው። እሺ፣ በዚህ ነው የጠላሃት? አው፣ ላኪን በቤት ስራ በጣም አንደኛ ነች። የልጆችን አስተዳደግ በጣም አንደኛ ነች። መልኳ ወርቅ ነው። ዲንዋ ሰላተል ፈጅርም እንኳን ሱና እንኳን አያልፍባትም። ሰኞና ሐሙስ ትጾማለች። ሰላተ ዱሓ ትሰግዳለች። በአንድ ነው የጠላሃት? እንዴት ይጠላል? እና لا يفرك مؤمن مؤمنة፣ አንድ ሰው ሚስቱን ሙሉ መሆን አለባት ብሎ አይጥላት። አንድ ነገር ካገኘ አንድ ነገር ያጣል። አንድ ነገር ከጎደላት በሌላ ሙሉ ነችና ሙሉ ሴት አታገኝም። በአንጻሩ ደግሞ አንቺ ሴት ልክ በዚህ መልክ ውሰጂው፣ ሙሉ ወንድ አታገኝም፣ በጀና ብቻ ነው የሚገኘው። ስለዚህ ያኒ በዲኑ በጣም ጥሩ ነው፣ ግን ትንሽ መልክ ይጎድልበታል። ላኪን አዛኝ ነው፣ ሀብታም ነው፣ ባለዲን ነው። ነዓም፣ በሁሉ ነው የሚያስደስትሽ። ትንሽ መልክ ቢጎድለው ምን አለበት ለማለት ነው የፈለጉት ነቢያችን ሰለም። ስለዚህ ሙሉ ሴት ሚስት የሚፈልግ ይህ እንግዲህ موتوا بغيظكم ነው። ታውቃላችሁ፣ موتوا بغيظكم፣ موتوا بغيظكم እርር ብለህ ሙት ማለት ነው እንጂ 100% ሙሉ ሴት አታገኝም إلا في الجنة። 100% ሙሉ ባል አታገኝም إلا في الجنة። እና ሐዲሱ ጭማቂው ይህ ነገር ይላልና በሁሉ ነገር መውደድ አለብኝ የሚለው ፍልስፍና በእስልምና ቦታ የለውም። ምክንያቱም ሙሉ አድርጎ የፈጠራት ሴት የለችም እንላለን። إلا إذا كان كمل من النساء የሚሉት ነቢያችን ሰለም መርየም ብንት ዕምራን፣ ኸዲጃ ብንት ኹወይልድ ወአስያ ብንት ሙዛሕም እነዚህ ሶስት ሴቶች كامل ናቸው ብለው ነቢያችን ስለመሰከሩላቸው ይህን ካልሆነ በስተቀር ሌላ ግን ሁሉ ሴት يعني አንድ ጉድለት ይገኝበታል ማለት ነው። طيب የሚቀጥለው ሐዲስ ምን ይላል? የሚቀጥለው በእጃችን ያለው ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? أربع ይላሉ። አሁን አንተ የበለጠው ዚክር ምንድነው ብዬ ብጠይቃችሁ እስቲ ጻፉልኝ እስቲ أفضل ذكر ምንድነው? أفضل ذكر الله ምንድነው ብዬ ብጠይቃችሁ እስቲ አው ቁርአን ነው። أفضل ذكر على وجه الأرض والسماء ቁርአን ነው። ምክንያቱም የአላህ ንግግር ነው። طيب ከዛ ቀጥሎ ያለው أحب كلمات لله አላህ በጣም ከቁርአን በታች የሚወዳቸው አራት ፊደል አራት ቃላት አሉና እነሱን ውደዱ ይላሉ ነቢያችን ሰለም። ما هي يقول النبي صلى الله عليه وسلم أربع أفضل الكلام لا يضرك بأيهن بدأت ከአራቱም በማን ጀምረህ ግድ የለም በጀመርከው ጀምር፣ ላኪን አራቱም አብረው ነው የሚሄዱና አራቱም በላቸው ከቁርአን በኋላ እነሱ ነው የተከበሩ ዚክር ይላሉ። ሱብሓነላህ ወልሐምዱሊላህ ወላ ኢላሃ ኢላላህ ወላሁ አክበር። እነዚህ አራት አብረው ከመጡ ከቁርአን በኋላ ያሉ አፍደል ዚክር የሚባሉ እነዚህ ናቸው። እስቲ በሏቸው ሱብሓነላህ ወልሐምዱሊላህ ወላ ኢላሃ ኢላላህ ወላሁ አክበር። ጠቅላላ እነዚህ አራት አላህን የሚያጸዱ የተውሂድ ቃላት ናቸው። አላህ በጣም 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 ነው የሚወዳቸው። ስለዚህ ሁሉ ጊዜ በሄድክበት ቦታ ባረፈክበት ቦታ ከሰላት በኋላ ከሰላት በፊት ያኒ መኪና ስትነዳ ምን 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 በቃ ሁሉ ጊዜ ሱብሓነላህ ወልሐምዱሊላህ ወላ ኢላሃ ኢላላህ ወላሁ አክበር አፍደል ዚክር ባዕድ አልቁርአን። እሺ እሺ፣ እስቲ ፕሮግራሙ ሲጨረስ እጠይቃችኋለሁ። አሁን ደርሴ ሲጨረስ ወደ ትምህርታችን ወደ ጥያቄዎቻችን ከመሄዳችን በፊት አፍደል ዚክር ባዕድ አልቁርአን ብዬ ጠይቃችኋለሁ። እሺ፣ ምክንያቱም ምን ይላል ከደጋገማችሁ ትሸመድላችሁ ኢንሻአላህ። እሺ፣ የሚቀጥለው ሐዲስ የቁል ይህ ደግሞ በጣም ሱብሃንአላህ አልዓዚም ሰው እኮ አያውቀውም። ይሄ ነገር ቀልድ ይመስላቸዋል። ይህን አሁን የምላቸው ሐዲስ የሚቀልድ ይመስላል ነገሩ፣ ላኪን ቀልድ አይደለም። ነቢያችን የተናገሩትና እውነተኛ ሐዲስ ነው አለ። ምንድን ነው እሱ? አንድ ሰው 4 ብር አለው። ከኔ ጋር ተመልከቱ። 4 ብር በእጁ አላት። እሺ፣ ዲናር ወይም አንድ ብር أعطيته مسكينا፣ አንድ ብር ምስኪን መጣና يا ربي كريم አለና አንድ ብር ሰጠኸው። አጅር አለህ? አው አጅር አለህ። ودينار أعطيته في رقبة፣ አንድ ዲናር ደግሞ አንድ ብር ደግሞ አንዱ ባሪያ ራሱን ለምሳሌ ራሱን ነፃ ለመውጣት ገንዘብ እየሰበሰበ ነው፣ ወይም ደግሞ ባሪያ ሆኖ በጣም ተጨናነቀና ገንዘብ ይፈልጋል። ያቺ አንድ ብር ከሰጠኸው ደግሞ በጣም ትልቅ አጅር አለ አይደለም? እሺ ስንት ሆኑ? ሁለት ብር ሄዱ፣ 2 ብር ቀሩ ማለት ነው። እሺ ودينار أنفقته في سبيل الله፣ ይህማ በጣም ትልቅ ነው። ጂሃድ في سبيل الله የተሰለፉ ወታደሮች لا إله إلا الله ከፍተኛ ለማድረግ የተሰበሰቡ እና አንገታቸው በሰይፍ አድርገው አንገታቸው ለሞት ያጭዋት አንገት እና በጦርነት የተዋጉ ያሉ ለነሱ ደግሞ አንድ ብር ከሰጠ ደግሞ አጅር አለህ አሉ። እሺ ስንት ሆኑ? አራት። ودينار أنفقته على أهلك፣ አንዲት ብር ደግሞ ለቤት ጥማጥም ገዝተህ መጣህና ለሚስት ጥማጥም ሰጠሃት። ወይም ደግሞ በአንድ ብር እንትን خبز ወይም ዳቦ ገዝተህ መጣህና ለቤትህ መጣህና ሁላችሁም በላችሁት ያችን ብር። እሺ አሁን የቱ ይበልጣል? في سبيل الله ለአንድ ባሪያ ለአንድ ምስኪን ዳቦ ገዝተህ ወደ ቤት ማምጣት የቱ ይበልጣል ይመስላችኋል? ጥያቄ ነው። እስቲ በሎቢ ጻፍልኝ። ከነዚህ አራቱ የቱ ይበልጣል ይመስላችኋል? ዲናችን በጣም በጣም ፍትህ ያለው ዲን መሆኑን ልታውቁ እንግዲህ ወደ ቤት ምንድነው አንተ ልትበላው ያመጣኸው እንዴት እንደዚህ ይሆናል? ለምስኪን እሺ፣ ዳቦ የገዛኸው አንተ ራስህ በሆድህ የምታስገባው የበለጠ ይሆናል። እሺ፣ ቤተሰብ ይላል። نعم የቤት ይላል። እንግዲህ በ common sense ነው የምትሄዱት ያላችሁ እንጂ ስላወቃችሁት አይደለም። Common sense ተጠቅማችሁ ነው ኢንሻአላህ። ዳቦ ማሻአላህ፣ ባሪያ፣ ለጂሃድ ሁላችሁም ብላችኋል ኢንሻአላህ። እሺ ነቢያችን ምን አሉ? እስቲ ወደ ነቢያችን እንመለስና ሐዲሱን ላነብላችሁ። دينار أعطيته مسكين ودينار أعطيته في رقبة ባሪያ ማለት ነው። ودينار أنفقته في سبيل الله ጦርነት ማለት ነው። ودينار أنفقته على أهلك أفضلها الذي أنفقته على أهلك። هذا كلام النبي صلى الله عليه وسلم أفضلها الذي أنفقته على أهلك ለቤተሰብህና ለቤትህ ያመጣኸውና እዛ ያስቀመጥከው ገንዘብ ይበልጣል ይላሉ። አልሐምዱሊላህ ወላሂ አልሐምዱሊላህ። ነዓም እንዲያውም ሐዲስ አለ ሌላ ሱብሓነላህ፣ ሼክ መሐመድ ሳልሕ ብን ዑተይሚን በደንብ አድርገው ሲገልጹት ምን አሉ? አንድ ሰው አሉ ሱቅ ይሄድና አንድ ሱሪና አንድ ሸሚዝ ይገዛል። ለማን? ለራሱ። ለራሱ እኮ ነው ሊዘንጥበት ብሎ በቃ ጥሩ ልብስና ጥሩ እንትን ጫማ ገዛ። إذا نوى لله قال الشيخ محمد هذه صدقة። إذا نوى ለአላህ ብሎ ይህን ላጌጥበት ነው፣ ይህን ያንተን ኒዕማ ልገልጽለት ነው፣ ይህን እኮ ራቆቴ ልለብሰው ነው እና አላህ እንድትወድልኝ ብሎ ልብስ ገዝቶ ልብስ ከለበሰ ወይም ደግሞ አንዱ ሸሚዝ ገዝቶ ለሚስቱ ካመጣ፣ እንዲያው የሚስቱ እንኳን ሰደቃ ሊሆን ይችላል። ለራስህ ለነፍስህ ሄደህ ለምሳሌ አንድ ቸኮላታ ገዝተህ ብትበላው አላህ ሰደቃ ይሰጥሃል፣ ሰደቃ ያስበዋል ንያ ካደረክ ይላሉ ሼክ መሐመድ ሳልሕ። ወአሐዲስ ከቲራ እንደዚህ ትላለች ማለት ነው። ስለዚህ ለራስህ ያጠፋኸው ሰደቃ ነው፣ ለቤተሰቦቹ የሰጠው ሰደቃ ነው፣ ልክ ለመስኪን የሰጠውና ለጂሃድ የሰጠው እንደሱ ነው ይላሉ ነቢያችን። ስለዚህ አልሐምዱሊላህ አላ ዲን አልኢስላም። ጠይብ ከዛ የሚቀጥለው ሐዲስ ምን ይላል? أريت الجنة አሉ ነቢያችን ሰለላሁ ዐለይሂ ወሰለም በሰማይ በምዕራጅ ሲሄዱ በአይኔ በሁለት አይኔ ጀናን አይቻለሁ አሉ። ሱብሓነላህ። أريت الجنة فرأيت امرأة أبي طلحة ثم سمعت خشخشة أمامي فإذا هو بلال። نعم ወደ ምዕራጅ ሄድኩና ጀና አየሁት በአይኔ። እዛ ጀና ደርሰው ነው የመጡ ነቢያችን ሰለላሁ ዐለይሂ ወሰለም። እዛ ማን አየሁ አለ? ያኒ የአቡ ጠልሓ ሚስት፣ የአቡ ጠልሓ ሚስት እዛ አየህዋት አለ። እሺ የአቡ ጠልሓ ሚስት ጀና ውስጥ አየዋት ነቢያችን? نعم ኡሙ ሱለይም የምትባለው። ከዛ ደግሞ ትንሽ ወደፊት ስሄድ ደግሞ የአንድ ሰው የጫማ ድምጽ ሰማሁ፣ ኳ ኳ ኳ እያለ ሲሄድ ሰማሁና ማን ነው ብዬ ብጠይቅ ቢላል ነው አሉኝ አለ። እሺ የቢላል ጉዳይ እናውቃለን፣ አልሐምዱሊላህ የኛ ወገን ስለሆነ ስለሱ ታሪክ ብዙ እናውቃለን። ላኪን የአቡ ጠልሓ ሚስት ይህን አይነት ስጦታ የተሰጠችው እስቲ በሱ ነው ባንልም ስለ አቡ ጠልሓ ሚስት ማን ነው የሚነግረኝ? Mic ወስዶ የሚነግረኝ ማን ነው? እንዲያውም የተመረጠ ከሴቶቹ ቢነግሩኝ ነው ጥሩ ደስ የሚለው። አቡ ጠልሓ የሚባለው ሙሽሪክ የነበረው ሰው ኡሙ ጠልሓን ያኒ ኡሙ ሱለይምን ያገባ ወንድ ነበርና የሱ ሚስት ኡሙ ሱለይም የምትባለው የሰይድና አነስ እናት ማለት ነው። በጀና ውስጥ አይዋት። አልሐምዱሊላህ በዱንያ ያለች ተበሸረች ማለት ነው። ማነች ይህች ሴት?
እሺ፣ ዘይነብ ብንት ጃሕሽ፣ mic free።
السلام عليكم ورحمة الله وبركاته። እሺ ኡስታዝ፣ جزاكم الله خير። ኡሙ ሱለይም የአነስ ረዲየላሁ አንህ የእሳቸው እናት ሲሆኑ እንዲሁም የአቡ ጠልሓ ሱብሃንአላህ የአነስ ኢብን ማሊክ አባት ያኒ በኩፍርና በጃህል ነበረ። በዛ ሁኔታ ላይ ያለ በዛን ሰሞን አልነበረም፣ ወደ ውጭ ሄዶ ነበረ። ከውጭ ሲመለስ ያኒ ኡሙ ሱለይም ወደ ዲኑል እስላም እንግዲህ አመነች። መዲና ውስጥ ነበረ። ረሱል ዓለይሂ ሰላቱ ወሰላም የመጀመሪያው ወፍድ የሆኑትና የተላኩትን ሰሓቢ ያኒ በሳቸው ተመርታ ዲንን በመቀበል እንዲሁም የአነስን ረዲየላሁ አንህ አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመድ ረሱሉላህ የሚለውን እያስተማሩ በመጥንትን አቂዳን ያኒ ተውሂድን እያስተማሩ በእንደዚህ ሁኔታ ባልየው ሲመጣ በጣም በመናደድ ቤቱን ጥሎ ሲሄድ እንግዲህ ልጇን እስካሳድግ ድረስ እኔ አላገባም በሚል ያኒ ቁርጥ ሀሳብ ይዛ ዲን እስላምን በመቀበል ሱብሃንአላህ ከዛ በኋላ ልጇን አነስ ኢብን ማሊክን በማሳደግ ላይ ያለች አንድ የእሷ ቀቢላ የሆነ በሀብትም በጣም እንግዲህ እንትን የሆነ which is አቡ ጠልሓ መጥቶ ለትዳር ሲጠይቃት ጊዜ ይሄ በዛን ሰዓት ያኒ ሙሽሪክ ነበረ። ልቀበልህ እችላለሁኝ ግን አንድ ጠለብ አለኝ። ምክንያቱም ይሄንን ትዳር የፈታሁት በዲን ምክንያት ስለሆነ እኔ ሙስሊም ነኝ፣ ያኒ ዲንን ተቀብያለሁኝ ስትል እሱ አንድ ነገር ጠየቃት። Which is ወርቅ ነው ወይንስ ብር ነው የፈለግሽው ያኒ ሲላት بالعكس አለችው፣ የሸሃዳህን ከያዝክ እንግዲህ እቀበልሃለሁ በሚል አቀረበችለት። ሱብሃንአላህ እንግዲህ ሄዶ አስቦበት መጣ። የመጀመሪያዋ ሴት ያኒ አስልማ ባሏን ወደ እስላም እንግዲህ ጠለቧን ሲጠይቃት ሸሃዳ እንዲይዝና እስላምነትን እንዲቀበል ጠየቀችው። ያንን በመቀበል ትዳሯን መሰረተች ማለት ነው። ከዛ በኋላ ይሄ ረዲየላሁ ዐንሁ ያኒ በጣም ሰሓቢ ጠንካራ ሰው ነበረ። ማሻአላህ እንግዲህ መዲና ውስጥ ትልቅ እርሻና የተከበረ ቦታ የነበረው ሰው ነበረ። ለረሱል አለይሂ ሰላቱ ወሰላም ይሄን አንድ ቀን እሱ አቡ ጠልሓ ሲሰግድ ያኒ እየሰገደ ንብ ነው እንደዚህ ያኒ መጣና አስቸገረው ሰላቱ ላይ ያለ። ይሄንን ተነስቶ ለረሱል አለይሂ ሰላቱ ወሰላም ሲነግራቸው ጊዜ ያኒ ጠየቁት። ያንን ቦታ የተመረጠ ቦታ እርሻውን ያንን ሰጠለ ያኒ ሰደቀ ምንድነው ሰደቀተል ጃሪያ ብሎ ለረሱል አለይሂ ሰላቱ ወሰላም ሰጣቸው ሰጠ ማለት ነው። የተመረጠ ቦታና ከዛ በኋላ ደግሞ አነስ ኢብን ማሊክ በትክክለኛውና እንደምናውቀው ያኒ የቱን ያህል ሰሓቢ እንደነበረ ረሱል ዘንድ ለ10 ዓመታት በልጅነቱ እሳቸው ዘንድ እንዳደገ ይህንን ሁሉ እናውቃለን። Plus ደግሞ እቺ ሴት ማለት ኡሙ ሱለይም ረዲየላሁ አንሃ ብዙ ጦርነቶች ላይ ተሳትፋለች። እንዲሁም ሐንጀር እንትን በጦር ሜዳ ሁሉ እንትን እያለች ረሱልን አለይሂ ሰላቱ ወሰላም እየተከላከለች ነበረ። እና አንድ ቀን ቁስለኞችን እንትን ስትል ስታነሳ ምንድነው የምታደርጊው እዚህ ብለው ረሱል አለይሂ ሰላቱ ወሰላም ሲጠይቋት ጊዜ እርሶን ነው የምከላከለው ብላ በክብር መለሰች ማለት ነው። እየተከላከለች እሳቸውን በሚያጠቃ ማለት በጠላት እየተከላከለቻቸው ነበረ። ረዲየላሁ አንሃ ያኒ በጣም በጣም የተከበረችና ትልቅ ቦታ በእስላም ዘንድ የነበራት ሴት ነበረች። እንዲሁም ሌላ ደግሞ ተጨማሪ የሚያስከብራት ነገር ካለ ይህቺ ሴት ካስረዘምኩኝ ኡስታዝ አንዳንድ ስጡ። ምክንያቱም እቺ ሴት በጣም በጣም ቆንጆ ሴትና አላህ የወደዳትና እንግዲህ ያኒ በጀና ረሱል ያዩዋት ዋና ምክንያት ደግሞ ሌላኛው ልጅ አቡ ጠልሓ በቤት ላይ አልነበረም። ያኒ ለዲን ጉዳይ ሲሄድ አንድ ልጅ ነበረች፣ ማለት የአቡ ጠልሓ ልጅ ታሞ ነበረ እና ያንን ህፃን እያከመች እንደ ድንገት አንድ ቀን ሞተ ይሄ ልጅ ረሒሙላህ አለይህ። እና ምንድነው እቺ ሴት ተነስታ አያጠበችው ከፍና እንትን ብላ ባሏ ሲመጣ ልጄ እንዴት ነው ያለው ደህና ነው ወይ ብላ ስትጠይቅ ሱብሃንአላህ በጣም ተሽሎታል ብላ መለሰችላቸው። እና በሲነጋ ጊዜ እንግዲህ ማታ ነበረ ከባሏ ጋር ያላትን ሐቅ ያኔ የባሏን ሐቅ አከናወነች ማለት ነው በሴትነቷ። እና ሲነጋ ልጁን ሲጠይቋት ጊዜ ልጁ ከአላህ ጋር ተገናኝቷል በምትልበት ጊዜ በጣም ከፋቸውና እንግዲህ ማንኛችንም አባት እንግዲህ ልጁ አልፎበት በህይወት ተዝናንቶ ቤቱን ይዞ መቀመጡ ትንሽ ስለከበዳቸው ረሱል ጋር አለይሂ ሰላቱ ወሰላም በንዴት ሄዱና እንዲህ ሆንኩኝ ብለው ሲናገሩ ዱዓ ተደረገላቸው። እና በማታውኑ ተነስተው ያንን እንግዲህ እንደገና ያኔ የሐቅ ዘውጂያ የቤቷን የሴትነቷን የሚስትነቷን ቦታ ስለያዘች ያ ልጅ ትልቅ ቦታ የዛን ሌሊት ተረገዘ ማለት ነው። ከዛ በኋላ ልጆቿን ባልሳሳት ብዙ ልጆች ነበሯት which is ሁላቸውም በሰሐፍዝ አድርጋ አነስ እብን ማሊክን እንደምታውቁት ትልቅ ቦታ የያዘ ነው በእስልምና ታሪክ ላይ። ሁለተኛ ደግሞ የዛን ቀን የተወለደው ልጅ ቴምር ይዞ ለረሱል አለይሂ ሰላቱ ወሰላም ልጆች ያኒ አንቅ አደረጉለት። እንግዲህ ሐፊዝ ሆነዋል ልጆቿ ሁሉ አላህ የመረጠላትና ሳሊሐ ሴት ናት ማሻአላህ። እና በልጆቻችን ሁላችንም የምንመኘው ነገር ነውና አላህ እንግዲህ ይርዳን ነው የምንለው። ይህንን ካልኩኝ ይበቃኛል። ኑር ጀናም እንግዲህ የምጨምረው ካለ እህቴ ጀዛኪላሁ ኸይር። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወዓለይኩም ሰላም ወረሕመቱላህ ወበረካቱ። እህታችን ዘይነብ ብንት ጃሕሽ ብዙ ነገር ተናግራለች ስለ ኡሙ ሱለይም። አብዛኞቹ ትክክል ነው። አንዳንድ ነገር እንኳን ትንሽ መታረም ያለበት ቢኖርም 90% በጣም ቆንጆ አገላለጽ ነው የገለጸችው። ሙስሊም ማለት ይህች ነች እና መጀመር የነበረባት በትልቁ ተአምር መጀመር ነበረባት ዘይነብ። እሱም ምንድነው ያ በልጅዋ የተከሰተው ነገር ህፃኑ ልጅ ሙቶ ሲቆይ አባቱ በሌለበት ሲሞት ከፍና አጥባ ልክ እንደ አንድ ሙሽራ በአልጋ ላይ አስቀምጣ እና ደግሞ አንድ ነገር አሁን እህታችን ዘይነብ ብንት ጃሕሽ በአደብና በሐያ ነው የተናገረችው። አንዳንድ ጊዜ ግን ሐያ ትንሽ የፈለከውን ነገር ሊገልጽልህ አይችልም። የሴትነትዋን ነገር አደረገች። ከዛ በኋላ ምን እንደዚህ ያለች አይደለም። እና ዘይነብ በጣም ትመሰገናለች። ምክንያቱም በሐያ በእፍረትና በሐያ ስለተናገረች ነው። ላኪን ምን አለበት የተከሰተ ነገር ስለሆነ ያኒ አቡ ጠልሓ ሲመጣ ከዛ በኋላ ልጄ እንዴት አለ ሲላት ጥሩ ነው አሁን ተኝተዋል ብላ እሱ አቡ ጠልሓ በጣም ስሜቱ እስከሚነሳሳ ግራ አጫወተችውና ጅማዕ አደረጉ። ለምን አንልም? ግልጽ እንዲሆን ጅማዕ አደረጉ። ሬሳው እዚህ ተቀርቦ እንግዲህ ታሪኩ የሚጥመው እዚህ ላይ ነው። ሬሳው ወይም ደግሞ ልጇ እኮ ነው፣ ያጎቷ ልጅ ወይም የአባቷ ልጅ እኮ አይደለም፣ የእንትኑ የባሏ ልጅ አይደለም። ልጅዋ ከአንጀቷ የወጣ እኮ ነው። በትኩሳት ታሞ የተወው አባቱ እና ሙተው በእጇ ነው የሞተው። ማንም ሰው ሳትነግር፣ ጎረቤትም አልነገረችም፣ አላለቀሰችም። ምንም አይነት action ሳትወስድ አጥባ ከፍና አዘጋጅታ በአልጋ ላይ አስተኘችው። እና መጣና ልጄ እንዴት ነው ብሎ ሲል በጣም ቆንጆ ነው ያለው ተኝተዋል፣ በቃ ተው አሁን አታስነሳው አለች። እና ደበስበስ እያደረገች እያሸች እንደዚህ ባልዋን ወደ እንትኑ ስሜት እስከሚመጣ አደረገችና ጅማዕ አደረጉ። ከዛ ወደ ነቢያችን እየሮጠ ሄደና ያ ረሱላላህ ይህች ኡሙ ሱለይም እኮ ጉድ እኮ ነው ያደረገችው ዛሬ፣ ምንድነው እንደዚህ እንደዚህ አድርጋ ልጄ ሙቶ እያለ እንግዲህ ነገረችው። በኋላ ልጁ እንደሞተ ነገረችው። ታሪኩ ጠዊል ነው። እና ወደ ነቢያችን ሄዶ እንደዚህ እንደዚህ ያደረገች። ፈቃለ ነቢ ስ ሰለም አዓረስቱማ አላቸው።
እረ እንትን አደረጋችሁ እንደ ጅማዕ አደረጋችሁ? አው اللهم بارك لهما في ليلتهما አሉ ነቢያችን። በዚህች ሌሊት ያደረጉት ጅማዕ በረካ አድርግላቸው አሉና ነቢያችን ሰለም። ከዛ በኋላ በዛ ሌሊት ተረገዘ አንዱ። ከተረገዘ በኋላ የተወለደው ሰሓባዎቹ ምን ይላሉ? በዛ ሌሊት የተወለደው 9 ልጆች ወለደ። እሱ አይደለችም፣ ልጆቹ አይደለም፣ የኡሙ ሱለይም ልጆች አይደሉም ዘጠኙ። ያ በዛ ሌሊት ተረግዞ የተወለደው 9 ልጆች ወለደና በሙሉ ቁርአን የሐፈዙና في سبيل الله ሴፍ የያዙ ሰዎች ነበሩ ይላል። ነቢያችን ባደረጉት ዱዓ ነው። ይህ አንድ ነው። ሁለተኛ ደግሞ አነስ የአቡ ጠልሓ ልጅ አይደለም። እህታችን የጠቀሰችው ይመስላል እንደዚህ፣ ላኪን አነስ ከሌላ ሰው አነስ ከማሊክ፣ ማሊክ እኮ ነው አነስ ኢብን ማሊክ የሚባለው፣ አባቱ ማሊክ የሚባለው ነው። ከሌላ ሰው የወለደችው ነች አይደለም። እና አቡ ጠልሓ በኋላ መጣ። የሚደንቀው ነገር ዘይነብ የጠቀሰችው ምንድነው? እሱ በጣም ጎበዝ ነው። አቡ ጠልሓ በጣም የጦር ሰው ነው፣ ወንድ ነው፣ ጀብድ ነው። እና አንዲት ሴት እንኳን አልፈልግም የማትለው ወንድ ነው እሱ። ላኪን ሙሽሪክ ነው። እና ብዙ ወርቅና ጨርቅ መከፈል ያለባት ሴት ነች እሷ። ላኪን ካሰለም ካለችው የኔ ማህር ያንተ እስላም ይሆናል። ወላሂ አልዓዚም ምን አይነት በረካ ነው ወላሂ። ካሰለምክ ያንተ እስልምና ለኔ በረካ ነው፣ አላህ ያስቀምጠላታል ማለት ነው። አሰለመ። ወላሂ እሷና ባልዋ በገዝወት ኡሑድ ያደረጉት ድርጊት ነቢያችን ሰለላሁ ዐለይሂ ወሰለም በጣም ደስ ነው ያላቸው። አላ ኩል ሐል ይህን ነገር ያደረገች ሴት ነችና በጣም መስዋዕትነት የከፈለች ነች። በገንዘብዋ ማህርዋ የአባትዋ እስልምና ነው፣ የባልዋ እስልምና ነው። እንደገና ልጁ እኔ አትሐዳ ወላሂ በዓለም ያሉ ሴቶች በሙሉ እኮ ነው ያሉ የሚመጡ የነበሩ ተሰብስበው በሙሉ መጡ። ኡሙ ሱለይም ያደረገችው በልጁ ሊያርጉ አይችሉም። አጥባ ከፍና አስቀምጣ ጅማዕ ታደርጋለች። እንዴት ይመጣል ይህ ነገር? ምንድነው ጅማዕ የሚታያት? ላኪን ባልዋ እንዲረካ ትፈልጋለች። ባልዋ ያኒ የፈልጋችሁን ተርጉሙት እስቲ ሱብሃንአላህ አልዓዚም። እና አሁን ግን ሚስቶቻችን ገና ልጃቸውም አልሞተም በጤና እያሉ በሰፈር ሲመጡ ታውቃላችሁ፣ ያቺ ልጅ ያደረገችው ሁለት ወር እኮ ነው አገራችን ሄዶ ሲመለስ በጣም ጓጉቶ ሲመጣ ሚስቱ በጣም 2 ወር ስለተለያት እና ስሜቱ በጣም ድርብርብ ሆኖ ነው የቀየው። አሁን ሚስቴ አግኝቼ ብሎ ሲመጣ ምን አለችው? ከ2 ወር በኋላ እኮ ነው፣ እባክህ እባክህ ዝም ብለህ ተኛ፣ ዛሬ ውሃ የለችም፣ ውሃ የለንም፣ በምን ልታጠብ ነው የምትፈልገው? ዝም ብለህ እባክህ ተኛ አለችው። ከ2 ወር በኋላ ሚስቴ ብሎ ሰውየው ሙጠውዕ ነው። ሙጠውዕ ታውቃላችሁ፣ የዲን ሰው ነው። ወደ ዚና አይሄድም እና አለሴቱ አለሚስቱ ሌላ አይቀርብም። ይሁን ሁሉ ጓጉቶ ሲመጣ ዝም ብለህ ተኛ፣ ውሃ የለም፣ ቧንቧ ተቋርጣለች ትላለች። ምን አይነት ሴት ነች ይህቺ? እሱ እመጣለሁ ብሎ ቴሌፎን ሲያደርግ በአንድ ባልዲ ውሃ አስቀምጣ መቆየት ነው ያቃታት። ይህችን እዩትና ኡሙ ሱለይም ደግሞ እዩት። እዚህ ሬሳ አስቀምጣ ባልዋን ለማስደሰት ብላ ያደረገችው ድርጊት ተመልከቱ። እና ይህችን ነች ኡሙ ሱለይም። ደግሞ አንድ ነገር አለ፣ የአነስ ጉዳይ ደግሞ አለ። ኡሙ ሱለይም ያደረገችው ነቢያችን ሰለላሁ ዐለይሂ ወሰለም ከመካ ተባረው ሂጅራ ሲሄዱ በመጀመሪያ ደረጃ መዲና ገብተው መስጊድ እያሰሩና በቤታቸው አርፎ ሲቀመጡ ትልቁ ሀዲያ የመጣላቸው ከኡሙ ሱለይም ነበር። እሱም አነስ ነው። ልጅዋ በጣም የምትወደው ልጅ አመጣችና ያ ረሱላላህ هذا الابن لك፣ ይህ የላንተ ነው፣ ይኸድምህ እንደፈለግክ አድርገውና ያንተ ኻድም እንዲሆን ሰጥቻለሁ ብላ ሰጠችው። ትልቅ ስጦታ ነው። ላኪን አደገ፣ ነቢያችን ወደዱት። በጣም ጥሩ ሰሐቢና የነቢያችን ቅርብ ሰው ሆነ ማለት ነው። እንደዚህ አይነት ሴት ነችና አላህ Subhanahu Wa Ta'ala ደግሞ ገና ሳትሞት የጀና ሰው መሆንዋን አበሰራት በነቢያችን እንትን ማለት ነው። هذه هي زوجة أبو طلحة. طيب የቢላል ጉዳይ እናውቃለን ኢንሻአላህ ብዙ ነው የምናውቀው ማለት ነው። طيب የመጨረሻው እንትኑ ሐዲሱ ምን ይላል?
يقول النبي صلى الله عليه وسلم: استعينوا على إنجاح الحوائج بالكتمان فإن كل ذي نعمة محسود. هذا الحديث صحيح، صححه الألباني، الشيخ الألباني ነው የሰሐሐው። እና ምን ይላሉ? እናንተ ሰዎች አንድ ነገር ከጀመራችሁ፣ ለህይወታችሁ የሚሆን ነገር አንድ ስራ ከጀመራችሁ ደብቁት ይላሉ ነቢያችን። ለሰው አትንገሩት፣ መጨረሻ ላይ እስከሚደርስ ድረስ አትንገሩት። ለምሳሌ አንድ ሱቅ ለመክፈት ትፈልጋለህ፣ ወይም ለማግባት ትፈልጋለህ፣ ወይም አንድ ትልቅ ነገር ለመመስረት ትፈልጋለህ አይደለም? እና ለሚመለከተው ብቻ እንጂ ለማንኛውም ሰው እንደዚህ ያደርጋለሁ እንደዚህ ያደርጋለሁ ብለህ አትንገር። ምክንያቱም ምስጢር ነውና ያዘው። ነገሩ ከተስተካከለና ከተሳካ በኋላ መናገር ይሻልሃል ይላሉ። የቁል እስተዒኑ ተረዱ ማለት ነው። እስተዒኑ ዐላ ኢንጃሒ ሐዋኢጅኩም፣ ያዕኒ የእናንተን ስራ እንዲሳካላችሁ ከተፈለገ ይላሉ በምስጢር መያዝ ተረዱ ይላሉ። እንደ ምስጢር ያዘው يا أخي፣ አንተ ዝም ብለህ አትናገር። ለምሳሌ አንድ ሰው ልጁ ለምሳሌ ሊያገባ ይፈልጋል። ከዛ በኋላ ምን ይላል? ለማንም ሰው እኮ ነው፣ ለመጣ ሰው የውላችሁ ልጄ ሊያገባ ነው አሁን ያቺ ሀብታም አሚራ እኮ 100,000 ብር እኮ ሰጠችው፣ እንደገና ደግሞ ሰርጉ እኔን የማሳልፈው አለች። እሺ ሌላ ደግሞ አሁን ደግሞ ልጄ ደግሞ ሊያገባ ስለፈለገ ደግሞ ኢንሻአላህ አንድ ሀብታም አለ መኪና ሰጥሃለሁ ብለዋል። ይህ ሁሉ ምን አመጣው ይህ ነገር? እና አንተ ሁሉ ነገር እስከሚሳካ ዝም በል፣ ምስጢር አታውጣ። ለምን? ምክንያቱም ይላሉ ነቢያችን ሰለም ፈኢነ ኩሉ ዚ ኒዕመትን መሕሱድ። እውነታቸው እኮ ነው። ማንኛውም ነገር ኒዕማ በእጅህ ያለው ሐሳድ ሰው ብዙ ነው፣ እንዲሐስድህ ነውና ሐሰዱን ተከላከል። በምን ልከላከል ነቢያችን? ዝም በል፣ ምስጢር አታውጣ። ወላሂ በጥሩ አማርኛ አድርጎ የሚገልጸው ካለ እስቲ ይመክረው ይህ ነገር። ለምሳሌ እኔ አንድ ነገር ለማውጣትና አንድ ነገር ለመስራት ስፈልግ እና ምስጢሩን ደብቄ ዝም እላለሁ። ለሚመለከተው ሰው እነግራለሁ፣ ላኪን ዝም እላለሁ። ምክንያቱም ይህ ነገር ከመሆኑ በፊት ይፋ ካወጣኸው ብዙ ሐሳድ ሰው አለና በሐሰድ በአይን በልቶ በልቶ ነገሩ ሊያፈሽለውና ሊያፈርሰው ስለሚችል ዝም በሉ፣ ምስጢር አታውጡ፣ ነገሩ እስከሚስተካከል። እውነታችሁ ናቸው ያ ረሱላላህ፣ ፊዳከ አቢ ወኡሚ ያ ረሱላላህ፣ ሐቅ ነው የተናገሩ። ወላሂ ብዙ ነገር ተከስተዋል። ገና አንድ ሰው ሲጀምር ወልከፍ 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 ያለ ለሁሉ ሰው ከተናገረ ብዙ ሐሳድ አለ። ወዳጅ መስሎ ጠላት፣ ጠላት መስሎ እንደገና ብዙ ነገር ስላለ ያኒ በምስጢር መያዝ ተረዱ ይላሉ ነቢያችን። እሺ ነቢያችን ሰለም ይህን እንከተላለን ነው የምለው። ለምሳሌ እኔ ጥሩ ምሳሌ ልስጠስ። ለምሳሌ እንበል አንዲት ልጅ አለች፣ ስሟ ኸዲጃ ነው። አንድ ሰው መጣና ላገባሽ አላት። ደስ አላት። እሺ አለችና ተስማሙ። አሁን ይህች ልጅ ዝም ማለት ነው የሚበጃት እንጂ ትሄድና ለአይሻም ትላታለች፣ እገሌ እኮ ሊያገባኝ ነው ትላለች። እንደገና ጓደኛዋ ሌላ ትመጣና ወዳጅ መስላ የምትመጣው አው አጫለሁ እኮ እጮኛ እኮ መጣልኝ እና እንደዚህ የመሰለ ነው፣ ቆንጆ ነው፣ ጥሩ ነው ምናምን ብላ ትናገራለች። ለ10 15 ሰው ከተናገረች አንዳንድ መናጢና ሌቦች ሴቶች አይታጡምና ዘወር ብለው ሄደው ባልዋን ይወስዱባታል። አው ይህቺ ልጅ እኮ ዝም ብላ እኮ ነች፣ አንተ እኮ ለአንተ እኮ አትሆንም፣ ይህቺ ልጅ እኮ እንደዚህ እኮ ነች ብለው ያ ኒዕማ ያፈርሱባታል። ወይም ደግሞ አንዲት ያወቀች ትሄድና يا حبيب قلبي يا روحي እኔ እኮ ምናምን ብላ ባልዋን ትወስድበታለች። ስለዚህ ኒዕማው እስከሚስከታተል ድረስ ኒዕማው እስከሚደመደም ድረስ ምንም ነገር አትናገሩ ይላሉ። ስለዚህ በዚህ ሐዲስ ብናቋርጥ ይሻላል። የተናገርኩት ብዙ ነው። በግብር መዋሉ ግን ወላሂ የኛ ፈንታ ይሆናል። ስለዚህ አሁን ትንሽ ጊዜ ስላለ የ15 ደቂቃ ጥያቄና መልስና ብናስተናግድ ጥሩ ይመስለኛል። ስለዚህ እንትኑ ማይኩ ተቀበሉኝ። أقول قولي هذا وأستغفر الله لي ولكم وصلى الله على نبينا محمد وعلى آله وصحبه أجمعين። እሺ 15 ደቂቃ ለጥያቄ እንትን እንላለን ኢንሻአላህ። Mic free።
በሰጡት ደርስ ነው ጥያቄም። እሱም ይሄ ምስጢራችሁን ለሰው አትንገሩ የሚለው ስለሱ ነው። እና ጥያቄ ምንድን ነው ማለት ምስጢራችሁን ለሰው አትናገሩ ሲባል የቅርብ ሰውም መደበቅ አለበት ወይ? አሁን መሰለን ሌላ ጊዜ ምንም የማልደብቀው ሰው ወይ ደግሞ ምንም የማትደብቀኝ ጓደኛዬ ወላ እህቴ ወላ ዘመዴ አንስቼ እንዲህ አይነት ነገር አንድ ነገር መሰለን ኸይር ነገር ሊገጥመኝ ነው፣ ወላ እንዳሉት ስራ ቆንጆ ስራ ሊገጥመኝ ነው፣ ወላ ልጄን ልድር ነው፣ ያኒ እንደዛ አይነትን ይሄንን ሐዲስ በመደገፍ መደበቅ አለብኝ ወይ ለቅርብ ሰው? ምክንያቱም እንዲህ አይነት ነገር ሲፈጠር ያ ሰው በጣም ይከፋዋል ከተረዱኝ ኡስታዝ። እና እኔ ይህንን ሐዲስ አይ አለም ማውጣት የለብኝም ያኔ ደብቁ ነው የተባለውና እደብቃለሁኝ ነገሩ እስኪደርስ ድረስ። ወይ ሌላ example መሰለን እናቴ ከሀገር ቤት ልትመጣ ነው፣ አንድ ሰው ከሀገር ቤት process ጨርሶ ሊመጣ ነው፣ አይ መናገር የለብኝም እስኪመጡ ድረስ ብዬ በቃ። እና ያ ከኔ ጋር በጣም ኢላቃ ያለው ሰው፣ በጣም ቅርብ የሆነ ሰው ይህንን ነገር ከኔ ሳይሰማ ከውጭ ሲሰማ፣ ምክንያቱም እዛ አገር ቤት ሊሰማ ይችላል፣ ወይ ደግሞ ካልተሰማ እንኳን በጊዜው ብነግረው በጣም ምን ነው እኔ ላንቺ መጥፎ አስባለሁኝ ወይ ደስ ያኒ የአንቺ ደስታ እኔን ያስደስተኛል እንጂ አያስከፋኝምና እንዴት ትደብቅኛለሽ ብሎ ያ ሰው እስከ መኮራረፍ ደረጃም ስለሚደርስ ያኒ ይህንን ነገር ትንሽ እስቲ በግል እንዲግልጽ አድርጎ ቢያስረዱን፣ እንደዚህ አይነት ነገርስ መደበቅ አለበት ወላ ለዚህ አይነት ሰው አይደለም? ጀዛኩሙላህ አልፍ ኸይር ኡስታዝ mic free።
እሺ ኡማ አብዲን፣ በጣም ቆንጆ ጥያቄ ነው። ግን በመጀመሪያ ደረጃ ላሳውቅሽ የምፈልገው ሐዲሱ ምንድነው የሚለው? استعينوا ዋጅብ እኮ አይደለም፣ አትንገሩ አይደሉም ያሉ ነቢያችን። استعينوا ተረዱ፣ ያኔ ይህ ይረዳቸዋል። ምክር እኮ ነው፣ የነቢያችን ምክር ነው እንጂ ላ ለማንም ሰው እንዳትነግር ይህ ነገር ክልክል ነው የለብኝም ማለት አይደለም። ግን ነቢያችን የሚያዩት ነገር ትክክል ነገር ያኒ ወስያና ምክር እየሰጡ ናቸው። استعينوا على إنجاح حوائجكم አትናገሩ አይደለም ነገሩ፣ ያው የጀመራችሁት ነገር ሊፈርስ ስለሚፈልግ ተመልከቱ። እንግዲህ አሁን እናትሽ ለማምጣት ስትይ ቪዛ ምናምን ስታስተካክሊ አያትሽ ወይም የስዋ እናት ብትነግሪያት ነገሩ አታባላሽም። እሺ፣ ወይም ለአባትሽ ብትነግሪ ወይም ለወንድምሽ ወይም ለአክስትሽ እንደዚህ የመሳሰሉ በሕስድና ሙምኪን አንድ ነገር ላያረጉ ይችላሉ። ላኪን ነቢያችን ሰለም ማለታቸው ምንድነው? ለማንኛውም ነገር መተሽ እንደዚህ ሊሆን ነው፣ እንደዚህ ሊሆን ነው፣ እንደዚህ ሊሆን ነው፣ እንደዚህ እኮ አድርጋለሁ፣ ቀርቤያለሁ ምናምን፣ ይህን ነገር ተከልከሉ። ምክንያቱም ወዳጅ መስሎ ጠላት አለ። ሁለተኛ ወዳጅ መስሎ ደግሞ አይን የሚያወድቅ ሰው አለ፣ በሐሰድ የተበላ ሰው አለና ምን አለበት ደብቁት። ላኪን ለሚመለከተው ሰው ግን ትነግራለህ እንጂ። ለምሳሌ አንተ ያኔ ምንድነው አንድ ትዝ አለኝ፣ ምንድነው ያሉ፣ ሞኝ ከመካሪው ይጣላል አለ። ሞኝ የሚመክረው ሰው ጠላቱ ነው። አንድ ሁለተኛ ደግሞ ሌላ ምሳሌ ደግሞ በጣም የሚያስቀኝ፣ አንዱ ተከሳሽ አለ ለጠበቃው ምስጢር ያዝላል። ያኒ ለጠበቃው እንትን አይነግርም ይላል። ያኒ ለምሳሌ አሁን ኡሙ አብዲን ተከሰሻል፣ ከአንድ ሰው እየተማጎትሽ ነው። አሁን lawyer አድርጊ ይሉሻል ጠበቃ። ጠበቃው ታርግና ከዛ ጠበቃው ምን ይፈልጋል ካንቺ? ሁሉ በትንተና የተገኘው የተከሰተው ነገር ማወቅ አለበት፣ ምክንያቱም እንዲከራከርልሽ። አንቺ ግን ላ ለመካሪው አልሰጥም፣ ለጠበቃው ምንም ምስጢር አልሰጥም ብለሽ እምቢ ትይዋለሽ። በምን ይከራከር እንግዲህ ሰውየው በምን ሊከራከርልሽ ነው? ስለዚህ ለሚመለከተው ነገር ትነግሪያለሽ። ቅርብ የሆኑ ሰዎችና የማትጠራጠሪያቸው አባትሽ፣ እናትሽ፣ ወንድምሽ እንደዚህ። ላኪን ለማንኛውም ሰው ምስጢሩ አውጥተሽ አትናገሪ። አንቺ ወዳጄ ነው የምትይው ጠላት ነው። ወዳጅሽ ቢሆንም በጣም ይወድሽ ቢሆንም አይን ያወድቅብሻል፣ ሐሰድ ያጠቀዋል። ስለዚህ ምን አለበት ነገሩ እስከሚስተካከልና እስከሚደመደምና ውጤቱ እስከሚታይ ድረስ ጠብቂና ከዛ ይፋ አውጪው። ምክንያቱም በመካከል ምንድነው ያለው መጨረሻ? ፈኢነ ኩሉ ዚ ኒዕመቲን መሕሱድ፣ ሁሉ ኒዕማ እኮ ሐሰድ የሚያወድቅበት ሰው ስላለ ተጠንቀቁ ማለታቸው ነው እንጂ ለሁሉ ነገር እንክት አድርገሽ ዝግት አድርገሽ ዝም በሊ ማለት አይደለም። ኢንሻአላህ እህቴ። እሺ፣ ሌላ ጥያቄ ካለ mic free።